من جنة رب المنان. صوتك دوما يطرب روحي ويبدد ظلمة أحزاني.
ቢስሚላህ ራህማን ራሂም። ውድ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መጥተናል። እንግዲህ ዓቂዳ በጣም ወሳኝ መሆኑን አስፈላጊ መሆኑን እየተነጋገረን ነበር። ሌላው ደግሞ የዓቂዳ አስፈላጊነት አንደኛ የዳዕወት ሩሱል መልእክተኞች የተላኩበት ምክንያት ወደ ትክክለኛ እምነት እንዲጣሩ ነው። ወለቀድ አርሰልና ኑሐን ኢላ ቀውሚሂ ፈቃለ ያ ቀውም اዕቡዱ ላህ ማ ለኩም ሚን ኢላሂን ገይሩ። ከኑህ ዓለይሂ ሰላም ጀምረው የተላኩ ነቢያቶች እስከ ነብዩ ሰለላሁ ዐለይሂ ወሰለም ድረስ ያሉ ነቢያቶች በአጠቃላይ የመጀመሪያ ጥሪያቸው አላህን አምልኩ፣ በእርሱ ላይ እንዳታጋሩ፣ አቂዳ ማለት ነው። ትክክለኛ የሆነ እምነትን ነው የተጠሩበት። ኢብን አባስ ረዲየላሁ ዐንሁ አንድ አተር አላቸው። ምን ይላሉ? ካነ በይነ አደመ ወኑህ 10 ቁሩን፣ በአደምና በኑህ ዓለይሂ ሰላም ድረስ በእነርሱ መካከል ወደ 10 ክፍለ ዘመናቶች ነበሩ። እነዛ 10ቱ ክፍለ ዘመናቶች በትክክል ወደ አላህ Subhanahu Wa Ta'ala የተቃረቡ ነበር። ትክክለኛ የሆነ እምነት ነበራቸው። ነገር ግን ከዚያ በኋላ ሽርክ በነዛ ሰዎች መካከል ገባ። አላህ Subhanahu Wa Ta'ala በዛ ምክንያት ኑህን ዓለይሂ ሰላም ወደ ትክክለኛ እምነት እንዲጣሩ ላካቸው። ሸይጣን በምን አይነት መልኩ ነው ወደ እነርሱ የገባው? ጥሩ የሆኑ ጻድቃን የሆኑ ሳልህ የሆኑ ሰዎች ነበሩ እነሱ ውስጥ። አላህ እነዛን ሰዎች በሱረቱ ኑህ ውስጥ ጠቅሷቸዋል። እነዛ 5 ሰዎች ናቸው። ጥሩ ሰዎች ነበሩ። በመልካምነት ያዙ ነበር፣ ከመጥፎ ነገር ይከለክሉ ነበር። ጥሩ ዓቂዳ እምነት ነበራቸው እነዛ ሰዎች። ነገር ግን ሞት አይቀርምና እነዛ ሰዎች እንዳጠቃላይ አለፉ። ሸይጣን ይሄንን ጊዜ ተጠቀመ። እድል ነው፣ ይጠቀምበታል ሸይጣን። ዓላማውን እንግዲህ እናውቃለን፣ የሰውን ልጅ ማጥመም ነው። እስከ 10 ክፍለ ዘመን ድረስ ሸይጣን ጥረት እያደረገ ነበር በሰዎች መካከል ሽርክ እንዲገባ ማለት ነው። እና ይሄንን ጊዜ ተጠቅሞ ምን አላቸው? እንግዲህ እናንተ እንደምታውቁት አላቸው፣ መጥቶ ወሰወሳቸው። እነዚያ ሰዎች የሞቱት 5ቱ ሰዎች በጣም ጥሩ ሰዎች ናቸው። አላህን Subhanahu Wa Ta'ala በትክክል ያመልኩ የነበሩ ሰዎች ናቸው። ስለዚህ እናንተም የነሱን አምልኮ አስታውሳችሁ እነሱ ወደ አላህ ይቃረቡ በነበሩበት ሁኔታ እናንተም ወደ አላህ እንድትቃረቡ የነሱን ምስል አምጡና ሐውልታቸውን አቆሙ በአምልኮ ቦታቸው ውስጥ። ከዛ በኋላ የነሱን ምስል ወይም ሱራቸውን ባያችሁ ጊዜ እነሱን አስታውሳችሁ እነሱ ወደ አላህ Subhanahu Wa Ta'ala ይቃረቡ እንደነበረ እናንተም ወደ አላህ ትቃረባላችሁ። መኪዳ ትልቅ የሆነ ሴራ ነው ያሴረባቸው። እነዛ ሰዎች ይህ ነገር ጥሩ ነው በማለት ገቡበት። ሱራቸውን ሰወሩ፣ ሐውልታቸውን አቆሙ። ከዛ በኋላ የነሱን ሱራ በማየት እነሱ አላህን ያመልኩ እንደነበር እነሱ ማምለክ ጀመሩ። ይህንን ጊዜ እስትግላል አደረገ፣ ተጠቀመበት ሸይጣን። እነዚህ ክፍለ ዘመን ምንም ቀጥተኛውን መንገድ እንዲስቱ ባይደረጉም ነገር ግን ቀጥሎ የሚመጣው ትውልድ ቀጥተኛውን መንገድ እንዲስት ተደረገ። ሸይጣን ቀጥሎ ወደ መጣው ትውልድ መጥቶ ምንድነው ያላቸው? ያለፉት አባቶቻችሁ እኮ በእነዚህ ሐውልቶች ወደ አላህ Subhanahu Wa Ta'ala ይቃረቡ ነበር። ስለዚህ እናንተም ወደ አላህ Subhanahu Wa Ta'ala በእነዚህ ሐውልቶች ተቃረቡ ብሎ ይሄንን መንፈስ ወይም እርኩስ መንፈስ በእነሱ ውስጥ ያደርጋል፣ ይረጫል ማለት ነው። የዚህ አይነት ወስዋስ ይገባል በልባቸው ውስጥ። እነሱ ፈጀዐሉ የተቀረቡነ ቢሃኡላኢ ኢለላህ ዐዘ ወጀል፣ በእነዚህ ሐውልቶች ወደ አላህ Subhanahu Wa Ta'ala መቃረብ ጀመሩ። ወሃዛ ሁወ ዐይኑ ሽርክ፣ ይሄ ደግሞ ግልጽ የሆነ አላህ የከለከለው ሽርክ ነው። ስለዚህ ኑህ ዓለይሂ ሰላምን አላህ Subhanahu Wa Ta'ala ላካቸው። إنا أرسلنا نوحا إلى قومه أن أنذر قومك من قبل أن يأتيهم عذاب أليم ይላል አላህ በሱረቱ ኑህ መጀመሪያው አያ ላይ። እኛ ኑህን ዓለይሂ ሰላም ወደ ህዝቦቹ ላክን፣ ህዝቦችህን አስጠንቅቅ፣ አሳማሚ የሆነ ቅጣት ወደ እነርሱ ከመምጣት በፊት አስጠንቅቃቸው። አን يعبدوا الله፣ አላህን Subhanahu Wa Ta'ala አምልኩ። እሱም መጣ፣ ኑህ ዓለይሂ ሰላም መጣ። ያ ቀውም يعبدوا الله አላቸው፣ ህዝቦቼ ወገኖቼ ሆይ አላህን አምልኩ፣ እሱ ጋር ምንም አታጋሩ። ይህንን ክስተት አላህ Subhanahu Wa Ta'ala በተለያዩ በቁርአናቶች ውስጥ ዘርዝሮልናል። ወከዛሊክ እንደዚሁም ሌሎችም ነቢያቶች ሁድ ዓለይሂ ሰላም ብንመለከት ወኢላ ዓድን አኻሁም ሁዳ ፈቃለ ያ ቀውም اዕቡዱ ላህ ማ ለኩም ምን ኢላሂን ገይሩ። ዓድ ወደሚባሉ ጎሳዎች ወገናቸውን ወይም ወንድማቸውን ሁድን ዓለይሂ ሰላም ወደ እነርሱ ላክን። ለህዝቡም ደግሞ እርሱ ህዝቦቼ ወገኖቼ ሆይ አላህን አምልኩ፣ በእርሱ ላይ ምንንም አታጋሩ አላቸውና ጠራቸው። ወኢላ ተሙድ አኻሁም ሳሊሓ፣ ተሙድ ወደሚባሉ ጎሳዎችም ወገናቸውን ወይም ወንድማቸውን ሳሊሕ ላክን። ፈቃለ ያ ቀውም اዕቡዱ ላህ፣ ህዝቦቼ አላህን አምልኩ በማለት ወደ ትክክለኛ መንገድ ተጣራቸው። እንደዚሁ ኑህ ዓለይሂ ሰላም፣ ሳሊሕ ዓለይሂ ሰላም፣ ሁድ ዓለይሂ ሰላም፣ ኢብራሂም ዓለይሂ ሰላም፣ ሌሎችም ነቢያቶች በአጠቃላይ ወደ ተውሂድ ነው የተጣሩት ኢላ ነቢይና ዓለይሂ ሰላቱ ወሰላም፣ እስከ ነቢያችን ድረስ ማለት ነው። ነቢዩም ሰለላሁ ዐለይሂ ወሰለም የመጡበት ጊዜ ሽርክ በጣም የተስፋፋበት ጊዜ ውስጥ ነበር። ሙንከራቶች በጣም የተንሰራፉበት ጊዜ ውስጥ ነበር። የአላህ Subhanahu Wa Ta'ala ማንነት ተዘንግቶ ሐውልቶች እንደ አላህ Subhanahu Wa Ta'ala ሲመለኩ የነበረበት ጊዜ ውስጥ ነበር ነብዩ ዓለይሂ ሰላቱ ወሰላም የመጡት። ዐስረ ዙሉማት የጨለማ ጊዜ ውስጥ ማለት ነው። የጃሂልያ ጊዜ ውስጥ ነው ነብዩ ዓለይሂ ሰላቱ ወሰላም የመጡት። እና መጀመሪያ ጊዜ ነብዩ ዓለይሂ ሰላቱ ወሰላም የተጣሩበት ጥሪ ቁሉ ላ ኢላሃ ኢላላህ፣ ከአላህ በቀር በእውነት የሚመለክ አምላክ የለም በሉ ትድናላችሁ የሚል ጥሪ ነበር። አንድ ታሪክ ማንሳት እችላለሁ። ቡኻሪ በዘገቡት ሐዲስ ውስጥ ኢብን አባስ ረዲየላሁ ዐንሁ ምን ይላሉ? ለማ ነዘለት ቀውሉ ላሂ ተዓላ ወአንዚር ዐሺረተከ አልአቅረቢን፣ ወደ አንተ ቅርብ የሆኑ ቤተ ዘመዶችህን አስጠንቅቅ የሚል የቁርአን አያ ወደ ነቢዩ ዓለይሂ ሰላቱ ወሰላም በወረደ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ሰፋ በሚባል ተራራ ላይ ወጥተው ተጣሩ፣ ጥሪ አደረጉ። ሰዎች እንዳጠቃላይ ተሰብስበው መጡ። ምንድን ያሉ ነቢዩ ዓለይሂ ሰላቱ ወሰላም? ታምኑኛላችሁ እንዴ? ጥላቶች በዚህ ተራራ ኋላ መጥተው እናንተን ሊወሯችሁ እንደሆነ ብነግራችሁ ታምኑኛላችሁ እንዴ ብለው በጠየቁ ጊዜ የተሰበሰቡ የቁረይሽ ልኡካኖች ሁሉ በአጠቃላይ ምንድን ያሉት? የቁረይሽ ሰዎች በአጠቃላይ ለነቢዩ ዓለይሂ ሰላቱ ወሰላም ከይፈ ላ ኑሰድቁክ፣ እንዴት ነው እውነተኛ የማናስብለህ? እውነት ብለን እንዴት ነው አንተን የማንቀበለው? ማ ጀረብና ዐለይከ ኢላ ሲድቃ፣ እውነትን ቢሆን እንጂ እኮ እኛ ባንተ ላይ አናውቅም። ሐቂቀተን ነቢዩን ዓለይሂ ሰላቱ ወሰላም ከዚህ በፊት ሙሐመዱ ሳዲቁል አሚን፣ ታማኙ እውነተኛው ሙሐመድ የሚል ቅጽል ስም ነበራቸው በሽርክ ሰዎች ውስጥ ማለት ነው። ወዐጀበን ሊቀውሚን ከዘቡሁ አለም የኩ በይነሁም ዩድዓ አልአሚና። ነገር ግን እነዛ ሰዎች ከዛ በኋላ አስተባበሉት። ከዛ በፊት ሙሐመዱል አሚን ይሉት ነበር። ስለዚህ ለነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? እንዴት ነው እውነት ብለን የማንቀበልህ? ማ ጀረብና ዐለይከ ኢላ ሲድቃ፣ እውነትን ቢሆን እንጂ እኛ እኮ ባንተ ላይ አናውቅም ባሉ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም እንግዳውስ ይሄን ያክል እናንተ መካከል ክብርና እውነተኝነት ካለኝ ቁሉ ላ ኢላሃ ኢላላህ ቱፍሊሁን ፈኢኒ ነዚሩን ለኩም በይነ የደይ ዐዛብን ሸዲድ አሉ። እኔ ፊት ለፊት ያለውን የአላህን ብርቱ ቅጣትን አስጠነቅቃችኋለሁ ብለው በተናገሩ ጊዜ መጀመሪያ ጊዜ የተቃወማቸው ማን ነው? የነቢዩ ዓለይሂ ሰላቱ ወሰላም የሳቸው አጎት አቡ ለሃብ ወጣና ተበን ለከ ሳኢረ ልየውም አለሃዛ ጀማዕተና፣ አላህ ያጥፋህና ጥፋት ላንተ ይሁንና ለዚህ ነው እንደ የሰበሰብክን አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። አላ ኩል ሐል እዚህ ጋር ነቢዩ ዓለይሂ ሰላቱ ወሰላም ወዴት ነው የተጣሩት? ወደ ትክክለኛው እምነት ወደ ዓቂዳ ነው የተጣሩት። ይሄ እንግዲህ ምንድነው የሚያሳየው? የዓቂዳን አህምያ አስፈላጊነትን የሚያሳይ ነው። እንግዲያስ ወደ ዋናው እንምጣና ما هي عقيدة المسلم? ያለ ዓቂዳ አንድ ሰው ስራው ትክክል መሆን አይችልም ብለናል። ያለ ዓቂዳ ሙሉ የሆነ ደስታ ሊገኝ አይችልም ብለናል። ትክክለኛ የሆነ ምቾት በዚህ አዱንያ ላይ ያለ ዓቂዳ ሊገኝ አይችልም ብለናል። አበደን ሊገኝ አይችልም። ስለዚህ አንድ ጥያቄ መሰንዘር ግድ ነው የሚሆነው። ምንድነው? ما هي عقيدة المسلم? የሙስሊሙ ዓቂዳ ምንድነው የሚል ነው። ዓቂደቱ المسلم ዓቂዳ ረባንያ፣ ዓቂዳ ነበዊያ፣ ከአላህ Subhanahu Wa Ta'ala የመጣልን አምልኮ ነው ዓቂዳ ማለት።
ነቢዩ ዓለይሂ ሰላቱ ወሰላም በሱናቸው ውስጥ የገለጹ ነው አምልኮ ብሎ ማለት ወይም እምነት ብሎ ማለት። በጅብሪል ሐዲስ ውስጥ ዑመር ብን አልኸጣብ በዘገቡት ሐዲስ ውስጥ ጅብሪል ዓለይሂ ሰላም በሰው ሱራ ተመስሎ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጥቶ ብዙ ጥያቄ ጠይቋቸው ነበር። ከዛ ከጠየቃቸው ጥያቄ አንዱ ምንድነው? አኽቢርኒ ዐኒል ኢማን። በመሰረቱ ያየነው ነገር ምንድነው? ባለፈው ሳምንት ታስታውሱ ከሆነ ዓቂዳ የሚለው ቃል፣ ተውሂድ የሚለው ቃል፣ ኡሱል ዲን የሚለው ቃል፣ ኢማን የሚለው ቃል እነዚህ ሁሉ ከሊማት ሙተራዲፈ ተመሳሳይ የሆነን ማዕና ትርጉም ነው የሚሰጡ። ስለዚህ አኽቢርኒ ዐኒል ኢማን አላቸው ጅብሪል ዓለይሂ ሰላም። ይህ ማለት ምንድነው? አኽቢርኒ ዐኒ ተውሂድ ማለት ነው። በሌላ አነጋገር ከዓቂዳ ንገረኝ ማለት ነው። ስለ ዓቂዳ አስተምረኝ ማለት ነው። እና ወደ ነብዩ ዓለይሂ ሰላቱ ወሰላም መጣና ምን አላቸው? አኽቢርኒ ዐኒል ኢማን፣ እስኪ ስለ እምነት ንገረኝ ባላቸው ጊዜ ነብዩ ዓለይሂ ሰላቱ ወሰላም ምንድነው የመለሱለት? አልኢማን፣ ኢማን ወይም እምነት ብሎ ማለት አን tu'mina ቢላሂ አወላ፣ በመጀመሪያ ጊዜ በአላህ Subhanahu Wa Ta'ala አንድነት ማመን ነው። ወመላኢከቲሂ በሱ መላእክቶች ማመን፣ ወኩቱቢሂ በሱ መጽሐፍቶች ማመን፣ ሶስተኛ ወሩሱሊሂ በመልእክተኞቹ ማመን፣ ወቢልየውም አልአኺር በመጨረሻ ቀንም ማመን፣ ወቱእሚነ ቢልቀደሪ ኸይሪሂ ወሸሪሂ አላህ Subhanahu Wa Ta'ala በወሰናቸው ውሳኔዎችም መጥፎም ይሁን ጥሩ በነዛ ውሳኔዎችም ማመን ይሄ እምነት ይባላል ብለዋል። هذا هو العقيدة። ዓቂዳ ማለት አሰፋነውም አጠበብነውም ትክክለኛ የሆነ ዓቂዳ ማለት ይሄ ነው። አርካኑል ኢማን الستة፣ ስድስቱ የሆነ የእምነት መሰረቶች ማለት ነው። በአላህ ማመን፣ በመላእክቶች ማመን፣ በነቢያቶች ማመን፣ በመጽሐፍቶች ማመን፣ በመጨረሻው ቀን ማመን፣ በውሳኔዎች ማመን ወይም በቀደር ማመን ማለት ነው። እነዚህ ስድስቱ መሰረቶች አላህ Subhanahu Wa Ta'ala ግዴታ ያደረገብን እምነት ነው። ሄዶ ሄዶ ደግሞ በተዘዋዋሪ ዓቂዳ የሚባሉትም እነዚህ ስድስቱ መሰረቶች ናቸው። እነዚህ ስድስቱ መሰረቶች ከተስተካከሉ ሰላሐት الأمة ጀሚዓ፣ የሰው ልጅ ማንነት ሁሉ ይስተካከላል። ይሄንን አንድ ሰው በልቡ ከያዘ ትክክለኛ የሆነ ዓቂዳ አለው ማለት ነው። ከዛ በኋላ ይሄ ዓቂዳ ከሱ የሚፈልገውን ነገር መፈጸም እንጂ ከሱ የሚፈለገው ምንም ነገር የለም። እና ዓቂደቱል ሙስሊም ስንል ባጭሩ በአላህ ማመን፣ በመላእክቶች ማመን፣ በሩሱሎች ማመን፣ በመጽሐፍቶች ማመን፣ በመጨረሻው ቀን ማመንና በውሳኔዎች ወይም በቀደር ማመን ነው ማለት ነው። ነገር ግን እዚህ ጋር ሰፋ አድርገን የምናየው ነገር ምንድነው? ብዙ ሰዎችም የተለያዩበት ነገር ሐታ በይነል ሙስሊሚን ማለት ይቻላል። ሙስሊሞች መካከል ራሱ ልዩነት እየተገኘ ያለው በምንድነው? ፊል ኢማን ቢላህ ዐዘ ወጀል፣ በአላህ Subhanahu Wa Ta'ala በማመን ውስጥ ነው። አስአሉ አላህ Subhanahu Wa Ta'ala የጅማዕ ከሊማት المسلمين። አላህ Subhanahu Wa Ta'ala የሙስሊሞችን አመለካከት አንድ እንዲያደርግ እለምናለሁ። ሙስሊሞች ራሱ የተለያዩበት ጉዳይ ነው በአላህ Subhanahu Wa Ta'ala ማመን ማለት። ዛሬ አንድ ጥያቄ ሲነሳ ማ ሁወ الኢማን ቢላህ፣ በአላህ Subhanahu Wa Ta'ala ማመን ማለት ምን ማለት ነው የሚል ጥያቄ ቢነሳ ብዙ አመለካከቶች ሊነሱ ይችላሉ። እዚህ ጋር ትክክለኛ የሆነን አመለካከት እንማማራለን። በጥሞና እንከታተል። ማ ሁወ الኢማኑ ቢላህ፣ በአላህ Subhanahu Wa Ta'ala ማመን ማለት ምን ማለት ነው? هذا هو الذي يهمنا። ዛሬ የሚያሳስበን የሚያስፈልገን ርዕስ ይሄ ነው። በአላህ ማመን ማለት ማንነቱ ከተገነዘበ በቃ አንድ ሰው የተፈጠረበትን ዓላማ ሙሉ በሙሉ ተገንዝቧል ማለት ነው። ለአኺራ ሙሉ በሙሉ ዝግጁ ሆኗል ማለት ነው። በአላህ ማመን ማለት ምን እንደሆነ ካወቀ እዚህ ጋር ዑለማዎች የሚያስቀምጡት ነገር አለ። አንደኛ በአላህ ማመን ማለት አልኢማን ቢውጁድላሂ ተዓላ፣ በአላህ Subhanahu Wa Ta'ala መኖር ማመን ነው። ሌላው ደግሞ በአላህ ጌትነት ማመን ነው። ሌላው ደግሞ ቢኡሉሂየቲላህ በአላህ አምልኮ ማመን ነው። ሌላው ደግሞ ቢአስማኢሂ ወሲፋቲህ በአላህ ስሞችና ባህሪያቶች ማመን ነው። እነዚህን ኢንሻአላህ በሌላ ፕሮግራም እናያለን። ውድ የተከበራችሁ ተመልካቾቻችን ዛሬው ርዕሳችን እዚህ ላይ ነው የሚጠናቀቀው። ኢንሻአላህ የአላህ Subhanahu Wa Ta'ala ፍቃድ ሆኖ ሳምንት እስከምንገናኝ ድረስ በዚሁ አሰናብታችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ولدي ريحانة وجداني، من أجلك أعزف ألحاني، صوتك دوما يطرب روحي ويبدد ظلمة أحزاني.